بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسوله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ውድ የተከበራችሁ የተወደዳችሁ የኢትዮጵያ ሙስሊሞች አንድነት ድርጅት ግሩፕ አባላት ሁላችሁም በያላችሁ السلام عليكم ورحمة الله وبركاته። ዛሬ ባላህ ፍቃድ ኢንሻአላህ ክፍል 3 ነው የምንለው። ምክንያቱም ባለፈው ክፍል እንዳልኳችሁ እንጂ ከዛ በፊት የዛሬ ሳምንትም ያው ስለ ረመዳን ስለሆነ የሮቡን ጨምሮ ክፍል 2 ነው። ዛሬ ክፍል 3 ነው። ባለፈው ሳችን ክፍል እንዳልኳችሁ አላይሃል ዛሬ ክፍል 3 እንለዋለን። ይሄም ስለ ረመዳን ነው። በረመዳን ዙሪያ ነው ኢንሻአላህ ሳችን የሚሆነው። በመጀመሪያ አሁንም ደግመን ደጋግመን አላህን እናመሰግነው ይገባል። ያው ረመዳን እየቀረበ ነው። እኛም አልሐምዱሊላህ ይኸው አልሞትንም፣ በሰላም አላህ እየደረሰን ነው። አሁንም የበለጠ ያደርሰን እና للصوم أجر عظيم لا يعلمه إلا الله ይላሉ። ለጾም ትልቅ የሆነ ምንዳ አለው ካላህ ዘንዳ። የዚህን ምንዳ ክፍያውን አላህ እንጂ ማንም አያውቀውም። ለዚህ ማስረጃ في الحديث القدسي عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم: كل عمل ابن آدم له إلا الصوم فإنه لي وأنا أجزي به። አቡ ሁረይራ በዘገቡት ሐዲስ ላይ፣ ሐዲስ ቁድሲ፣ ምን ይላሉ ነቢያችን صلى الله عليه وسلم? كل عمل ابن آدم፣ የአደም ልጅ የሚሰራው፣ የተፈለገው እዚህ ያው ሙስሊሞች ናቸው፣ ካፊሮች እንዳለ አይቀበላቸውም። የአደም ልጅ የሚሰራው ስራ ሁሉ له ለሱ ነው፣ إلا الصوم ጾም ግን። እሺ ጾም የማን ነው? كل عمل ابن آدم له إلا الصوم፣ ሁሉ የሱ ነው ከጾም በስተቀር አለ አላህ። فإنه لي ጾም ግን የኔ ነው አለ። የሚያጅብ ነው። ምን ለማለት ተፈልጎ ነው? ሁሉም ያላህ እኮ ነው። ያው በሌላው ኸይር ስራ ምን ያክል አጅር እንደሚያገኝ ያው ታውቋል። ከ10 ጀምሮ እስከ 700 ከዛም በላይ እንደ ሰውየው የስራው ጥራትና ኢኽላሱ ንያው ይባዛል። ጾም ግን አላህ ይሄን ያክል ከፍለዋለሁ አላለም። በቃ ጾም የኔ ነው፣ እኔ ራሴ እመነዳዋለሁ ብሏል። አላህ በትልቅነቱ በትልቁ እጁ ይመነዳዋል ማለት ነው። فالصوم عبادة شريفة፣ ጾም ትልቅ የተከበረ ኢባዳ ነው፣ ወደ አላህ የሚያስጠጋ ትልቅ አምልኮት ነው። ويكفيه شرفا أن الصوم لم يعبد به غير الله። ጾም ትልቅ ለመሆኑ፣ ትልቅ ኢባዳ ለመሆኑ ሸረፍና ትልቅነት ይበቃዋል አለ። ምን ከአላህ ሌላ እስካሁን ማለት ነው ፍጡራን ካለማወቅ የተለያዩ አምልኮቶችን እኮ ለአላህም ከአላህ ውጭ ለሆነም አካል አድርገዋል። ለምሳሌ ጾም፣ ምንድነው፣ ይቅርታ፣ ሰላት፣ ጎንበስ ማለት፣ የተለያዩ እንትኖችን ሰዎች ከአላህ ውጭ የሆነ አካል አምልከዋል። ጾም ግን ከአላህ ሌላ ለማንም አካል እስካሁን በታሪክ አልተጾመም። ከሃዲያን ካፊሮች ለሚገዙት ታቦት አልጾሙም። ወይ ወልይ ብሎ ለሚሉት ወይም ደግሞ ለመላኢካ ወይ ለጅኒ ብቻ፣ ለድንጋይ፣ ለእንጨት፣ ለማንኛውም ሰዎች ምን ማስረጃ ሳይኖረው ለአላህ የሚገባውን አምልኮት ያው የተለያየ ነገር ይሰጣሉ። ግን ጾም ከአላህ ሌላ የተመለከ አካል የለም። ጾም ብቸኛ አላህ በብቸኛነት የሚመለክበት ጾም ማንም ያልተጋራው ኢባዳ ነው ማለት ነው ጾም መጾም። كما قال ابن حجر رحمه الله عند هذا الحديث: وسبب الإضافة إلى الله أن الصيام لم يعبد به غير الله بخلاف الصلاة والصدقة والطواف ونحو ذلك. ኢብን ሐጀር የተባሉ ትልቅ ዓሊም ናቸው رحمة الله عليهم ይላሉ። ይህ ሐዲስ አሉ وسبب الإضافة ጾምን አላህ የኔ ነው ያለበት ምክንያቱ አለ ከአላህ ሌላ በጾም ጾም በመጾም ፍጡራን ያመለኩት አካል የለም ከአላህ ሌላ፣ ቅድም እንደታለፍ ነው ማለት ነው። بخلاف الصلاة ነገር ግን ሰላትን ብዙ ሰዎች ለፍጡራን ይሰግዳሉ። ሰደቃም እንደዚሁ ደግሞ ለፍጡራን ቁርባን ያቀርባሉ። ጠዋፍ ደግሞ ማለት ነው ጠዋፍ የሚደረገው ቤቱላህ ሐራም ብቻ ነው፣ ግን ለመቃብርም ጠዋፍ ሲደረግ እናያለን፣ እንሰማለን። ስለዚህ ጾም ብቸኛ አላህን ማንም ያልተጋራው ኢባዳ ነው ጾም። ይሄ ደግሞ ጾምን የበለጠ ትልቅ ክብርና ትልቅ ቦታ ይሰጠዋል አሉ። እሺ፣ ثالثا من صام يوما في سبيل الله باعد الله عنه النار 70 خريفا። ምን አሉ ነቢያችን صلى الله عليه وسلم? አንድ ሰው አንድ ጾም ለአላህ ብሎ ከጾመ ማለት ነው 70 ዓመት ከእሳት አላህ ያርቀዋል አሉ። ሱብሃንአላህ። እሺ በአንድ ቀን 70 ዓመት አላህ ካራቀው ወሩ ሙሉ ከጾመሳ ምን ያክል ነው? ሲያባዙት وقد ورد في ذلك الحديث أبي سعيد الخدري رضي الله عنه أنه قال: قال رسول الله صلى الله عليه وسلم: من صام يوما في سبيل الله باعد الله وجهه عن النار 70 خريفا. سبحان الله. አቢ ሰዒድ አልኹድሪ የተባሉ ሰሐቢ ባወሩት ሐዲስ ላይ የአላህ መልእክተኛ አሉ። ምን አሉ? من صام يوما في سبيل الله፣ አንድ ሰው አንድ ቀን ለአላህ ብሎ በኢኽላስ የጾመ ሰው የእሱን ፊት ከእሳት አላህ 70 ዓመት ያርቀዋል። ፊት የተባለው ምንድን ነው? ያው አንዱ መጀመሪያ ፊት ውስጥ የሚታይ ነው እንጂ ሰውነቱን በአጠቃላይ ማለት ነው። ስለዚህ ጾም ትልቅ ኢባዳ ነው። በሌላ ደግሞ ሐዲስ ምን ይላሉ? الصيام يشفع للعبد يوم القيامة حتى يدخل الجنة። ጾም በትክክል መስፈርቱን አሟልቶ ለጾመው ሰው ማለት ነው፣ የውመል ቂያማ ልክ ጾም አካል ኖሮት ተንቀሳቅሶ መጥቶ አላህ አጠገብ ያማልደዋል። ስለዚህ አብዱላህ ኢብን ዑመር ባወሩት ሐዲስ ላይ رضي الله عنهما أن رسول الله የአላህ መልእክተኛ አሉ። ምን አሉ? الصيام والقرآن يشفعان للعبد يوم القيامة። ጾምና ቁርአን የውመል ቂያማ ያማልዳሉ። ለአንድ ሰው ጾም በትክክል ከጾመ አላህ የውመል ቂያማ ጾም ራሱ ያማልደዋል። ቁርአንም እንደዛው በትክክል የሚቀራ ሰው፣ አብሶ ማታ ተነስቶ ቂያማ ላይ የሚሰግድ ሰው፣ ሁለቱ አላህ አጠገብ የውመል ቂያማ ያማልዳሉ። ምልጃቸውን ደግሞ አላህ ይቀበላቸዋል። የቁሙ ሲያም፣ ጾም ተነስቶ አላህ አጠገብ ይቆማል። አካል አላህ አድርጎ አካል ሆኖ ማለት ነው። على كل شيء قدير። أي رب ይላል፣ ጌታዬ ሆይ፣ منعته الطعام والشهوات بالنهار فشفعني فيه። ያ አላህ፣ ይህን ሰውዬ እኮ ቀን ምግብ እንዳይበላ ከልክዬዋለሁ። በእኔ የመጣ ያው ጾም ራሱ ይከላከላል ማለት ነው። በእኔ የመጣ ምግብ ከመብላት ተቆጥቧል። ስሜቱን ደግሞ ከማርካት ተቆጥቧል። ስሜት ብዙ ነገር ነው የሚያቅፈው። በአይኑ የሚያየውን ትተዋል፣ በጆሮ የሚያዳምጠውን ብዙ ነገሮችን፣ ሙዚቃ ከማዳመጥ፣ ሰውን ከማማት፣ ሰውን ከማጣላት፣ ብዙ የነፍሲያ ሻህዋ ነገር በአጠቃላይ ከዛ ሁሉ ተቆጥበዋል በእኔ የመጣ። ስለዚህ እሱን እንዳማልደው እድል ስጠኝ ብሎ አላህን ይለምነዋል። እንደዛው ቁርአን ደግሞ ምን ይላል? መናዕቱሁ ነውም ቢለይል፣ ማታ ሰዎች ተኝተው እሱም ደግሞ መተኛት እየፈለገ በጣም ደስ የሚለውን እንቅልፍ አቋርጦ ተነስቶ ሰግደዋል በጨለማ እና እኔን ደግሞ አንብቦኛል ቀርቷል። ስለዚህ እኔ እሱ እንዳማልደው እድል ስጠኝ ብሎ አላህን ጠይቀዋል። ለሁለቱም አላህ እድል ሰጣቸዋል። ሁለቱም አማላጅ ሆነው ቀርበው ሰውየውን ከእሳት እንዳይገባ ይከላከላሉ። ጀነት ወስዶ ጥልቅ ያደርጉታል አሉ። ሱብሃንአላህ። ስለዚህ ጾም ቀላል ነገር አይደለም እና እያንዳንዳችን ለጾም በመጾማችን ደስተኛ ሆነን መጾም ይኖርብናል ማለት ነው። እሺ፣ ሌላው ደግሞ عن عثمان رضي الله عنه أنه قال: سمعت رسول الله صلى الله عليه وسلم يقول: الصيام جنة من النار كجنة أحدكم من القتال. رواه ابن ماجه. ምን አሉ ዑስማን፣ ሰይድና ዑስማን ባወሩት ሐዲስ ላይ ማለት ነው፣ የአላህ መልእክተኛ ሲናገሩ ሰማሁኝ አሉ። ምን አሉ? الصيام ያው አንዱ ሰውም ይባላል። ሲያም ያው ጾሞች ነው፣ አከታትሎ መጾም፣ ሱናም ሆነ ፈርድ መጾም። ጁና፣ ጁና ማለት ምንድነው? ጋሻ ማለት ነው። ሰዎች ድሮ በጦር እጅ እንዲህ ሲዋጉ ጋሻውን ይከላከላል፣ ያ ጠላት እንዳይወጋው፣ ሰውነቱ በጦር እንዳይወጋ ማለት ነው። እንደዛው ማለት ነው። አንድ ሰው ጾም ከጾመ ያው ጋሻ ያለው ሰው ሌላ ሰው መጥቶ ሰውነቱን በጦር እንዳይወጋው፣ እንዳይገድለው፣ እንዳይቆስለው ይከላከልለታል ማለት ነው። ወሀከዛ ጾም ከወንጀል ሁሉ ይከለክላል፣ ይከላከላል። ሰው ጾመኛ ከሆነ ሐራም አይመለከትም፣ ሐራምን አያዳምጥም፣ ሐራምን አይናገርም እና ከወንጀሉ ይቆጠባል ማለት ነው። እሺ፣ ሌላው ደግሞ ምን ይላሉ ነቢያችን صلى الله عليه وسلم? عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: كل عمل ابن آدم يضاعف له الحسنات بعشر أمثالها إلى 700 إلا الصوم. ያው ማንኛውም ኸይር ስራ ከ10 ጀምሮ ይባዛል። ጾም ግን እኔ እከፍላለሁ ብሏል። ያው ጀዛው ጀነት ነው ማለት ነው። ወልኸሉፍ፣ ሌላው ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አምስት ነገር አላህ ሰጥቶኛል አሉ ለኔ፣ ለሌሎች ነቢያት ወይም ደግሞ ለሌሎች ህዝቦች ያልተሰጣ። አንደኛ ولخلوف فم الصائم أطيب عند الله من ريح المسك رواه ابن ماجه። አንድ ሰው ጾመኛ ሲሆን ማለት ነው ከሰዓት በኋላ ወደ አሱር ከሰገደ በኋላ ከመግሪብ በፊት ባለው ጊዜ የአፉ ጠረን እኮ ይለወጣል። ያ ሆዱ ባዶ ሲሆን ያው ሲሆን ማለት ነው የአፉ ጠረን ይለወጣል፣ ወደ ትንሽ ማሽተት ነገር ወደ ጠረንና ሽታ ይኖረዋል ማለት ነው። ይህ የአፉ መለወጥ ሰዎች ዘንዳ ምናልባት ደስ ላይላቸው ይችላል። አላህ አጠገብ ደግሞ ማለት ነው ምስክ የሚባል በጣም ከ500 ዓመት ርቀት የሚሸት እኮ ነው ጀነት ላይ። እንደዛ ያክል ለአላህ ይሸተዋል፣ ለአላህ ደስ ይለዋል። አላህ ሱብሓነሁ ወተዓላ ለምን ይሄ ባሪያ እኮ እኔን ፈርቶ ነው፣ የኔን ትእዛዝ አክብሮ ነው፣ ወደ እኔ ሊቃረብ ብሎ ነው የጾመው በሚል አላህ ለአላህ ደስ ይለዋል። በቃ አላህ ዘንዳ ሲሄድ ምስክ ሆኖ ይሄዳል፣ እንደ ምስክ ይሸታል ማለት ነው። በዚህ አጋጣሚ አንዳንድ ሰዎች በሻፊያ መዛብ በሻፊ መዛብ ረሂመሁላህ ረህመተን ዋሲያ ከአስር በኋላ ምስዋክ መጠቀም ክልክል ነው ይላሉ። ለምን? ምስዋክ ከተጠቀምነ ሽታው ይጠፋል፣ ይሄ የተባለውን ምንዳ አያገኝም ይላሉ። ይሄ ዝም ብለው ነው፣ ልክ አይደለም አባባላቸው። ምክንያቱም ይሄ ያ ዑለማዎቹ ልክ አይደለም ብሎ መልሶባቸዋል። ለምን? ለሁለት፣ አንደኛ የአንድ ሰው ሽታ የአፉ ጠረን የሚቀየረው ያው ሆዱ ባዶ ሲሆን ነው እና ምስዋክ በመጠቀሙ ባለመጠቀሙ ምንም የሚያመጣው ለውጥ የለም ይላሉ። አንድ ሁለተኛ ደግሞ ነብዩ ሰለላሁ ምስዋክን ሁሌ ይጠቀሙ ነበር። ጾመኛም ሆኖ ቀንም ማታም ምስዋክ አትጠቀሙም አላሉም። እሳቸውም ሁሌ ይጠቀሙ ነበር። እንደ ምስዋክ በተቃራኒ ጾመኛ ሰው ነሸጥ ያደርገዋል፣ ነሸጥ ይሰጠዋል። ስለዚህ ምስዋክ መጠቀም ችግር የለውም፣ መጠቀም አለባችሁ። ሌላው ደግሞ ምን ይላሉ ነብዩ ሰለም ለጾመኛ ሰው ሁለት ደስታ አለው አሉ። መቼ? አንድ በሚያፈጥርበት ሰዓት ደስታ ይሰማዋል። ያላህን ትእዛዝ አክብሮ ነፍስያውን ኸልፎ ሰይጣንን ኸልፎ ለአላህ ብሎ ተርቦ ውሎ በፍጡር ሰዓት ማለት ነው ደስታ ይሰማዋል። ይሄ ሁላችን የምናየው ነው፣ ያው የምናውቀው ነገር ነው። ሁለተኛ ደግሞ ነገ ከአላህ ጋር ሲገናኝ ረቡል ዓለሚን ያው በመጾሙ ማለት ነው አላህ ምንዳውን ጀነት ሲያስገባው ምንዳውን ሲከፍለው ደስ ይለዋል አሉ። ሌላው ደግሞ عن سهل بن سعد رضي الله عنه أن النبي صلى الله عليه وسلم قال إن في الجنة بابا يقال له الريان يدعى يوم القيامة يقال أين الصائمون فمن كان من الصائمين دخله ومن دخله لم يظمأ أبدا رواه ابن ماجه። ሳህል ኢብን ሳዕድ የተባሉ ሰሐቢ ባወሩት ሐዲስ ላይ ምን አሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጀነት ላይ በር አለ አሉ። ያንን በር እዛ በር ላይ የሚጋበዝና የሚጠራ ማን ነው አሉ። ስሙ ደግሞ ረያን ይባላል። እሺ يدعى يوم القيامة እና እዛ ባብ ላይ ሆኖ በር ላይ ሆኖ መላኢካዎች ይጠራሉ። أين الصائمون የታሉ ጾመኞች? ዱንያ ላይ የሚጾሙ ሰዎች ይባላሉ። እና ጾመኛ የሆኑ ሰዎች ይመጣሉ። እዛ እኮ ማዋሸት የለም፣ ማጭበርበር መቅጠፍ የለም። ለዱንያ ቀጥታ የጾሙ ሰዎች መጡ ይመጣሉ፣ ጀነት እዛ ይገባሉ። ጀነት እዛ ደግሞ ጀነት የገባ ሰው ጥም የሚባል ነገር ከዛ በኋላ አይም። ዱንያ ላይ ላላ ብሎ ተጠማ እዛ አይጠማም። በቃ ዑለማዎቹ በዚህ ሐዲስ ላይ ሁለት አይነት ተፍሲር አላቸው። አንዳንዶቹ ይህ ሐዲስ የተፈለገበት ሱና ጾም ለሚጾሙ ሰዎች ነው። ሰኞና ሐሙስ በወር 3 ቀን أيام البيض እና የተለያዩ ሱና የሚጾሙ ሰዎች በአመት ውስጥ አሉ። ያንን የጾመ ሰው ነው ይላሉ። ሌሎች ደግሞ አይ ማንኛውም ረመዳን የጾመም ይገባበታል ይላሉ። ولكن የአብዛኛው ዑለማዎች እንትን የሚመዝነው ትርፍ ጾም የጾመው ነው ይላሉ። ምክንያቱም ማንኛው ሙስሊም አብዛኛው ሙስሊም ያው ረመዳን ጾማላ በዚህ እኩል ይሆናል። ይሄ ፈዲላ ትርፍ ጾም ለሚጾሙ ሰዎች ናቸው። ሰኞ፣ ሐሙስ أيام البيض። ولكن العلم عند الله والله سبحانه ረህመቱ ሰፊ ነው፣ ሁሉም ሊያካትት ይችላል ማለት ነው። المهم የጾም ትሩፋቱ ያው ትልቅ ነው ማለት ነው። وعن أبي أمامة رضي الله عنه قلت يا رسول الله صلى الله عليه وسلم مرني بعمل قال صلى الله عليه وسلم عليك بالصوم فإنه لا عدل له قلت يا رسول الله صلى الله عليه وسلم مرني بعمل قال عليك بالصوم።
አቢ ኡማማ የተባሉ ሰሃቢ እሳቸውን አላብዙላቸውና እና የአላህ መልእክተኛ ጠየኳቸው አለ፣ እስቲ ይዘዙኝ ጥሩ ስራ ጥሩ ብሎ እርሶ የሚገምቱ ወደ አላህ የሚያቀርበኝ ስራ እስቲ ንገሩኝ፣ ይዘዙኝ፣ ተገብረዋለሁ፣ ዝግጁ ነኝ። ምን አሉ? ነፍስ عليك بالصوم ሱና ጾሞችን አብዛ፣ فإنه لا عدل له ጾምን የሚስተካከል ስራ የለም አሉት። ምክንያቱም ጾም ከጾም ሰውነት ሁሉ ኢባዳ ላይ ነው፣ ወንጀል አታይም እና ጾም ትልቅ ኢባዳ ነው። ምንም ጾም የሚመስል ነገር የለም አሉኛል ነብዩ ሰለላሁ ዐለይሂ ወሰለም። አሁን በረመዳን ቅድም አንዷን ብቻ ነው ትንተና ላይ ያለሁት እንጂ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም አምስት ነገሮችን አላህ ሰጥቶኛል ነው ያሉት። አንደኛው ምንድነው? የጾመኛ አፉ አላህ ዘንዳ ይሸታል። ምን አይነት ሽታ? ደስ የሚል ሽታ፣ ከምስክ ከበለጠ ይሸታል አሉ። እሺ ሌላው ደግሞ የጾመኛ ሰው ማለት ነው ጀነት ራሷ በረመዳን ጀነት አላህ ያሳምራታል አሉ። ጀነትን አላህ ያሳምራታል። ለምን? በአጋጣሚ ሙስሊሞች ከሞቱ ሊገቡባት ማለት ነው። እና ደግሞ ረመዳን ላይ ማለት ነው እያንዳንዱ ሰው በሚያፈጥርበት ሰዓት ወንጀል ይራገፋል። እንደዛውም የውመል ቂያማ ወሩ ደግሞ ሲያልቅ ለብዙ ሰዎች ወንጀላቸው ይራገፋል። ጀነት ማለት ነው ምንድነው? በጾም ጊዜ ማለት ነው በምንጾምበት ጊዜ የጀነት በር ይከፈታል፣ የእሳት በር ደግሞ ይዘጋል። ወሩ ሙሉ አይከፈትም፣ ባለፈው አሳልፈናል። የጀነት በር ደግሞ ይከፈታል፣ ምንም አይዘጋም። እና በጾም ላይ የሚገኙ ትሩፋት በጣም ይሄ ነው ተብሎ የሚያልቅም አይደለም። ያው አንዳንዶች ነካን ካለማድረግ ነው እንጂ። እሺ ሌላው ደግሞ ጾም ማለት ነው ጁን አላሉም ከእሳት ይከላከላል። አንድ ሰው ጾም ከጾመ ከእሳት ይከለክለዋል፣ ይከላከልለታል። ጾሙ ከወንጀል ይከላከልለታል። አሁን አንድ ሰው ሁሌ የሚበላ ከሆነ ሁሌ የሚጠጣ ከሆነ አብሶ ምርጥ ምርጥ ምግቦች የሚበላ ሰው ከጊዜ በኋላ ሻህዋው ስሜቱ እንደፈለገ ይነዳዋል ማለት ነው። ከነዳ ወንጀል ላይ ይጥለዋል። ነፍስያን በጣም አደብ የሚያስይዛት ነገር ቢኖር ጾም ነው። በቃ እንደ ጾም ነፍስያን አደብ የሚያስይዛት። ሌላው ደግሞ አንድ ሰው ሲጾም ማለት ነው ተበዱል አህዋል ያገኛል፣ ራሱ ህይወቱ ይለወጣል። ምንም ሸክ የለውም። የሚጾም ሰው ሀጃው ራሱ ይሳካል። ጾም ያበዛ ሰው ታሞ ከሆነም አላህ ያድነዋል። ዱዓው እስቲጃባ ያገኛል። ለበሽታ ደግሞ አይጋለጥም። አሁን ብዙም ጊዜ ብዙ በሽታዎች እኮ የሚመጡት እኮ ብዙ ከመብላት ነው፣ ከመወፈር ነው። ብዙም ጊዜ ምግብ የማያበዙ ሰዎች ጤነኛ ናቸው። እኔ ሁለት ሰዎች እናውቃለሁ ምግብ አያበዙም። በጣም የሚገርመው አንዱ አሊም ናቸው። በቃ ምግብ ትንሽ ነው የሚበሉት። እድሜያቸው ወደ 80 እንደዚህ ይጠጋል። ባለፈው ሐኪም ቤት ወስጃቸው ዘመድ ናቸው። አንድ በሽታ አላገኙባቸውም። አንድ በሽታ ሐኪሞች ተገርሞ ወላ ደም ወላ ስኳር ወላ ጨጓራ ወላ ምን እና አንድም እንደዚሁ ዘመዳችን ነው፣ እድሜው ወደ 75 እንደዚህ ይጠጋል። ምን በሽታ የለበትም። ምግብ ትንሽ ነው የሚበላው። ምግብ ብዙ የሚበሉ ሰዎች ሁሌ ለበሽታ ይጋለጣሉ። ሌላው ደግሞ ያው ጥጋብ ብዙም ጊዜ ካላም ከሰውም ያጣላል እኮ። በሀገራችን አንድ አባባል አለ፣ ካልጠገቡ አይዘሉ ይባላል፣ ካልዘለሉ አይሰበሩ ነው። እና በጾም ላይ የሚገኘው ትሩፋት ማለት ነው በጣም ብዙ ነው። እሺ ሌላው ደግሞ ስንጾም ማለት ነው ከምግብና ከውሃ ብቻ አይደለም የምንጾመው። ከመጾም አለብን፣ ከሁሉ ነገር መጾም አለብን። በአጠቃላይ ከሁሉ ነገር ካልጾምነ የጾሙ ትርጉም አልተገኘም ማለት ነው። አንዳንድ ሰዎች በረመዳን ጊዜ ከምግብና ከውሃ ይጾማሉ፣ ግን ብዙ ሙሐረማት የሆኑ ነገሮችን ይመለከታሉ ወይንም ይናገራሉ ወይም ደግሞ ፈራኢዶችን ያስመልጣሉ ሰላትን። አብሶ ሀገራችን ከተራዊህ ሰግዶ ቤት ይገባሉ፣ ጫት ሲቅሙ ያመሻሉ እስከ ስሁር። ስሁር በልቶ ወይ ከሱር በፊት ስሁር ደግሞ ሲበሉ 8 ሰዓት አካባቢ ስሁር በልቶ ይተኛሉ። ሱቢ የለም። ማታ ማታ ጫት ቃም ያለ ማን ነው? ማታ ማታ አርፍድ ያለ ማን ነው? ነብዩ ማታ አርፍደዋል? አላረፈዱም። በረመዳንም ሆነ ተራዊ ሰግዶ በቃ የተወሰነ ቀን ተራዊ ሰገዱ። ከዛ ሰሃባዎቹ ሰምቶ ሲመጡ ተውት። ያው ቂያመ ላይ የሰገደ ሰው ራሱ ተራዊ ነው፣ ብቻ በጀማ መስገዱ ነው። ከዛ በኋላ ሰይድና ዑመር ያው ይሄ ያደረጉትን አላይሃል ተራዊ ከሰገዳችሁ በኋላ ቤት ገብታችሁ የሆነ ነገር የሚበላ ነገር በልታችሁ መተኛት ነው እንጂ ጫት ስትቅም እደር ያለህ ማን ነው? በጣም ያጅባችሁ በረመዳን ላይ ማለት ነው። ጫት የሚቅሙ ሰዎች አንደኛ ሰውነታቸው ይደክማል። ሁለተኛ ያው ሰውነት እኮ ሐቅ አለው። ጫት የሚቅም ሰው ዱዓ አደርጋለሁ ብሎ ይላል እንጂ ወንጀል ላይ ሊወድቅ ይችላል። ምክንያቱም ነፍስያ እንቅልፍ ስትፈልግ እንቅልፍ ከከለከላት ሰውየው ነፍስያን በመቅጣቱ ራሱ ወንጀለኛ ነው። ነፍስያችን ያለ አማና ናት። እንቅልፍ ስትፈልግ እንቅልፍ መስጠት አለብን። በጊዜው መተኛት አለባት። ሲርባት ማብላት ነው። ወንጀል ላይ አለመጣል ነው። እና ብዙ ሰዎች ጫት የሚቅሙ ሰዎች ብዙውን ጊዜ ማታ ማታ ያው ሰውነታቸውን ከእንቅልፍ ይከለክላሉ። ደግሞ በተቃራኒ ቀን ተኛሉ። ቀን ተኝቶ ዙሁርም ሰላት ሊያመልጣቸው ይችላል። ደግሞ ስራ ይፈታሉ። ስንፍና ማለት ነው። እስልምና ስንፍና አያስተምርም። ረመዳንን በቃ የእንቅልፍ፣ አንዳንድ ሰዎች ረመዳን የእንቅልፍ ወር፣ ስራ የመፍታት ነገር፣ ስራ የሚያስፈታ ረመዳን ስራ ያስፈታ እንዴ? ያስፈታ። በረመዳን ላይ ሰው ስራ ይስራ፣ ስራ ራሱ ኢባዳ ነው። ብቻ ማታ በጊዜ መተኛት ነው ያለበት እንጂ በረመዳን ጊዜ ማታ አንዳንድ ሰዎች በረመዳን ጫት ማይቅም ሰው በረመዳን ማለት ነው የማያመሽ ማታ ማታ እንዲህ ዱዓ ተብሎ ካልተቀመጠ ረመዳን እንዳልጾመ ነው የሚያስቡት። እንደውም ይንቁታል፣ በጥሩ አይን አያዩትም። ይሄ አለማወቅ ነው። በረመዳን ላይ ተራዊ ሰግዶ መተኛት ነው። ከዛ ለሱሁር መነሳት ነው። ከሱሁር በፊት ደግሞ መስገድ ይቻላል። አንድ ሰው ተራዊ ለምሳሌ ሰግዶ ውትር ከኢማሙ ጋር ተራዊ ሲሰገድ ከኢማሙ መጨረስ ነው። ሱናው ይሄ ነው። በቃ ኢማሙ ውትሩም ካደረገ ውትሩ መስገድ ነው ከሱ ጋር። ቤት ደግሞ ሲመለሱ ከሱሁር በፊት ወይ ከሱሁር በኋላ ጊዜ ከተገኘ ለመስገድ ዝም ብሎ መስገድ ይቻላል። ረካተይን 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 ይሰገዳል። ችግር አይኖረውም። ምክንያቱም ሰለም ሰላት ሌይል መስና መስና ብለዋል። የማታ ሰላት ሁለት ሁለት ነው። በቃ አንድ ሰው በማታ የፈለገው የሚሰግድ ሐድ እኮ የለውም። ሰለም 13 ሰግደዋል፣ 11 ሰግደዋል። ግን በሌላ ደግሞ ሐዲስ ደግሞ የተግባራቸው በሌላ ሐዲስ ደግሞ የማታ ሰላት ረካተይን ረካተይን ስላሉ አንድ ሰው የፈለገው መስገድ ይችላል። ውትር ብቻ በአንድ ቀን ሁለት ውትር መስገድ ክልክል ነው። ነብዩ ሰለም لا وتران በአንድ ቀን በአንድ ሌሊት ሁለት ውትር የለም ብለዋል። ከኢማሙ ውትር ከሰገዳችሁ በኋላ ውትር የለም፣ ብቻ ረካተይን ሰገዳችሁ እስትግፋርና ዱዓ ማለት ይችላል። አንዳንድ ሰዎች ደግሞ ከኢማሙ አቋርጦ ውትር አንሰግድም ብሎ ቤት እንሰግዳለን ይላሉ። ይሄ ልክ አይደለም። ይሄ አንደኛ ነብዩ ሰለም ከኢማሙ ጋር እኩል ሰላት ከጨረሰ ነው አጅር ያገኛል አሉት። እኩል ሰላትን ከጨረሰ ቂያመ ሌይል አጅር ይጻፍላል ብለዋል። እኩል ነገር ግን ካቋረጠሳ አያገኝማ። ሌላው ደግሞ በኋላ ቂያመ ሌይል እሰግዳለሁ የሚል ነገርም ያው ሪያ ያመጣበታል ማለት ነው። የሚፈለገው ኢባዳ ሲደረግ ደብቆ ኢባዳው ማድረግ ነው እንጂ ይሉኝ ስሙልኝ ዋጋ የለውም። ስለዚህ ምን ማድረግ አለብን ማለት ነው? ውትርን ከኢማሙ ጨርሶ አንድ ላይ ሆናችሁ ከዛ በኋላስ ቤት ከፈለጋችሁ መስገድ ትችላላችሁ። ሁለቱ ውትር የለም። እንግዲህ ለረመዳን ኢንሻአላህ ሁላችንም ዝግጁ መሆን አለብን። አላህ ሱብሓነሁ ወተዓላ ተውፊቅን ይስጠን፣ እድሉን ይስጠን። በሰላም አላህ ለረመዳን ያደርሰን። ዱንያ አኺራችንን አላህ ያሳካልን። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም።